በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሀብታምና ድሃ። የቅዱስ ዮሐንስ አፈወርቅ ስብከት መምህር አያሌው ዘኢየሱስ እንደተረጎመው ክፍል 6። እኛ የምንላቸው ነገሮች በትክክል የእኛ እንዲሆኑ እንደ ሌሎች ንብረት አድርገን በቁጠባ እንጠቀምባቸው። እነዚህን ንብረቶቻችንን እንዴት የሌሎች አድርገን በቁጠባ ልንጠቀምባቸው እንችላለን? ይህን ማድረግ የምንችለው ከፍላጎቶቻችን በላይና ለእኛ ፍላጎት ብቻ የማንጠቀምባቸው ሆነን ለድሃው እኩል ማካፈል ስንችል ነው። እንደዚህ ከሆነ ባለጸጋ ብትሆንና ከፍላጎትህ በላይ የምታባክን ብትሆን እንኳ በአንተ ዘንድ እንዲቀመጥ የተሰጠህን የአደራ ገንዘብ አታጠፋም። ይህ ደግሞ በታላላቅ ቤተሰቦች ውስጥ ይፈጸማል። የገንዘባቸውን ነገር በቤታቸው ውስጥ ለሚኖሩ አገልጋዮቻቸው በአደራ መልክ አሳልፈው የሚሰጡ ብዙ ሰዎች አሉ። ይህንን አደራ በእምነት የተቀበሉት ደግሞ ገንዘቡን በጥንቃቄ ጠብቀው ሳያባክኑ ጌታቸው አድርሱ ላላቸው ሁሉ በተፈለገው ጊዜና ቦታ ያደርሳሉ። አንተም ብትሆን እንደዚህ ማድረግ አለብህ። ከሌሎች የሚበልጠውን የተቀበልከው ለራስህ ብቻ ልታባክነው ሳይሆን ለሌሎችም መልካም መጋቢ እንድትሆንበት ነው። ባለጸጋው ሰው አልዓዛርን ከሌሎች ጻድቃን ጋር ሳይሆን በአብርሃም እቅፍ የተመለከተው ለምንድን ነው ብሎ መጠየቅ ይገባ ይሆናል። ይህ የሆነው አብርሃም እንግዳ ተቀባይ ስለነበር ነው። ባለጸጋው አልዓዛርን ከአብርሃም ጋር የተመለከተው አልዓዛር ይህን ሰው እንግዳ ባለመቀበሉ ይገስጸው ዘንድ ነው። ታላቁ አባት አብርሃም በደጃፉ የሚያልፉትን ሁሉ እየሰበሰበ ወደ ቤቱ ሲያስገባ፣ ይህ ባለጸጋ ግን በደጁ የወደቀውን ሰው ይመለከተው ዘንድ አልቻለም። እንዲህ ያለውን እንቁና ለድህነቱ ምክንያት የሆነውን ሰው እያለፈው ሄደ እንጂ የእርሱን እርዳታ ያገኝ ዘንድ አልፈለገም። አብርሃም ግን እንደዚህ አይነት ሰው አልነበረም። ከዚህ ሰው ጋር ፍጹም ተቃራኒ ነበር። በቤቱ ደጃፍ ተቀምጦ በመንገድ የሚወጡትንና የሚወርዱትን መንገደኞችን ሁሉ ይጋብዝ ነበር። አንድ ዓሣ የሚያሰግር ሰው መረቡን በጎተተ ቁጥር ዓሣ ብቻ ሳይሆን ወርቅና ሉል የዋጠ ዓሣ ሊያወጣ እንደሚችል ሁሉ አብርሃም ሰዎችን ለመቀበል ሲጠብቅ በአንድ ወቅት ሳያውቀው ሥላሴን ተቀብሏል። ይህን በተመለከተም ሐዋርያው ቅዱስ ጳውሎስ እጅግ በመደነቅ ስለ አባታችን ስለ አብርሃም ጽፏል። እንግዶችን መቀበል አትርሱ፣ በዚህ አንዳንዶች ሳያውቁ መላእክትን በእንግድነት ተቀብለዋልና። ወደ ዕብራውያን ሰዎች ምዕራፍ 13 ከቁጥር 2። አብርሃም የእነዚህን እንግዶች ማንነት አውቆ በመልካም ፈቃደኝነት የተቀበላቸው ቢሆን ኖሮ ሊደነቅ አይገባውም ነበር። እንዲህ ያለውን ክብር ሊያገኝ የቻለው እነዚያን በደጁ ያልፉ የነበሩትን ሰዎች እንደ ማንኛውም መንገደኛ ተመልክቶ በጉጉት ወደ ቤቱ እንዲገቡ ግድ ስላላቸው ነው። ማንም ዝነኛና ገናና የሆኑ ሰዎችን በታላቅ ጉጉት ቢቀበል የእንግዳው መልካም ምግባር እንግዳ ተቀባዩ ሰው እንግዳ ተቀባይ ባይሆን እንኳ በበጎ ፈቃድ እንዲቀበለው ስለሚያስገድደው ያ ሰው ምንም አይነት ስራ አልሰራም ማለት ነው። ይልቁንም ታላቅና የሚያስደንቅ ስራን ሰራን የሚባለው ወደ ውጪ የተጣሉትንና ዋጋ የላቸውም የተባሉትን ሰዎች በታላቅ ፈቃደኝነት ልናስተናግዳቸው ስንችል ነው። ለዚህም ነው መድኃኒታችን ኢየሱስ ክርስቶስ በእንደዚህ አይነት መንገድ ሰዎችን ያስተናግዱትን እንዲህ የሚላቸው፣ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ወንድሞቼ ለአንዱ እንኳን ስላደረጋችሁት ለእኔ ያደረጋችሁት። የማቴዎስ ወንጌል ምዕራፍ 24 ከቁጥር 40። እንደገናም ይህንን ተናግሯል። ከእነዚህ ከታናናሾቹ አንዱ እንዲጠፋ በሰማያት ያለው አባታችሁ ፈቃድ አይደለም። የማቴዎስ ወንጌል ምዕራፍ 18 ከቁጥር 14። አሁንም እንደገና በሌላ ቦታ ላይ እንዲህ በማለት ተናግሯል። በእኔም ከሚያምኑ ከእነዚህ ከታናናሾቹ አንዱን የሚያሰናክል ሁሉ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበር። የማቴዎስ ወንጌል ምዕራፍ 18 ከቁጥር 6። አምላካችን ኢየሱስ ክርስቶስ ስለተናቁትና ታናናሽ ስለተባሉት ሰዎች ብዙ የተናገረው አለ። አብርሃም ይህንን ስላወቀ በቤቱ ደጃፍ ላይ የሚያልፉትን ሰዎች ልክ እኛ ዛሬ እንደምናደርገው ማን እንደሆኑና ከወዴት እንደመጡ ሳይጠይቅ ሁሉንም ተቀብሎ አስተናግዷል። እናንተንም ቸርነትን ማድረግ ከወደዳችሁ የሰውየውን ሕይወትና ማንነቱን መጠየቅ ሳይሆን ፍላጎቶቹን በማሟላት ድህነቱን እንዲያሸንፍ ማገዝ ነው። የድሃው ሰው ልመና አንድ ብቻ ነው። ይህ ሰው የመጨረሻ ክፉና የመንፈስ ጽናቱን ያጣ ሰው ቢሆን እንኳ ባለጸጋውን የሚጠይቀው ከረሃብ እንዲያላቅቀው እንጂ ሌላ ከእርሱ የሚፈልገው ነገር የለም። መድኃኒታችን ኢየሱስ ክርስቶስም ይህን እንድናደርግ አዞናል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁም መልካም አድርጉ፣ ለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። የማቴዎስ ወንጌል ምዕራፍ 5 ከቁጥር 44 እስከ 45። ምጽዋት የሚሰጥ ሰው የተጨነቁ ሰዎች ወደብ ነው። ወደብ ደግሞ የመርከብ አደጋ ለሚያጋጥማቸው ጥሩዎችም ሆኑ መጥፎች በአደጋ ላይ ላሉት ሁሉ መጠለያ ይሰጣል። ልክ እንደዚሁ አንተም የድህነት የመርከብ አደጋ የደረሰበትን ሰው ስትመለከት አትፍረድበት፣ ማንነቱንም አትመርምር። ይልቁንም ከገጠመው ክፉ ቀን ነፃ አውጣው። በራስህ ላይ ለምን ችግር ትፈጥራለህ? ስለ አስፈላጊ ምክራችሁና ስራችሁ እግዚአብሔር ይቅር ብሏችኋል። እግዚአብሔር የእያንዳንዱን ሰው ሕይወት በትክክል ከመረመረና ልክ እንደ ባህሪውና እንደ ስራው ከመዘነው በኋላ የሚያስፈልገውን የሚሰጠው ቢሆን ኖሮ ስንቶቻችን ምን ያህል እናማረር ነበር። ነገር ግን እንዲህ ካለው መታወክ ሁሉ ነፃ ወጥተናል። ታዲያ ለምንድን ነው በራሳችን ላይ ከመጠን ያለፈ ጥንቃቄ የምናመጣው? ምጽዋት ተብሎ የተጠራውም አይገባቸውም ለምንላቸው ሁሉ ስለምንሰጠው ነው። ቅዱስ ጳውሎስም እንዲህ በማለት መክሮናል። ባንዝልም በጊዜው እናጭዳለንና መልካም ስራን ለመስራት አንታክት። እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤት ሰዎች መልካም እናድርግ። ወደ ገላትያ ሰዎች ምዕራፍ 6 ከቁጥር 9 እስከ 10። ይህ አይገባውም በምንለው ሰው ሕይወት ውስጥ ጣልቃ ገብተን የምንዘባርቅ ከሆነ ይገባቸዋል የምንላቸው እንኳ በፈቃደኝነት ወደ እኛ አይመጡም። ነገር ግን ለማይገባቸው ሁሉ የምንሰጥ ከሆነ የሚገባቸውና የማይገባቸው በአንድ ላይ ወደ እኛ ይመጣሉ። የእግዚአብሔር ሰው አብርሃም ያጋጠመው ልክ ይህን የመሰለ ነው። አብርሃም በደጃፉ በሚያልፉት ሰዎች ሕይወት ውስጥ ጣልቃ ሳይገባ ሁሉንም እኩል ስላስተናገደ ሥላሴን ሊቀበል ችሏል። ስለዚህ አብርሃምን እንምሰለው። እርሱ ብቻ ሳይሆን የእርሱን ዓላማ የተከተለውን ኢዮብንም ጭምር። ኢዮብ የአባቶቹን ለጋስነት በትክክል ስለተከተለ እንዲህ በማለት ተናግሯል። ደጄንም ለመንገደኛ እከፍት ነበር። መጽሐፈ ኢዮብ ምዕራፍ 31 ከቁጥር 32። ይህ የሚያሳየን የኢዮብ በር ለአንዱ የተከፈተ ለሌላው ደግሞ የተዘጋ መሆኑን ሳይሆን ለማንኛውም ሰው ክፍት እንደነበር ነው። ከሚያስፈልገው በላይ መጠይቅ እንዳናቀርብ ይህንን አንድ ነገር እለምናችኋለሁ። ለድሃ ፍላጎቶቹ ብቻ በቂ ነው። እንዲህ ያለውን ሐሳብ ወደኛ ይዞ የሚመጣ ሰው ካለ ከዚህ የበለጠ ጣልቃ ገብነት አናሳየው። የምንለግሰው ለሰውየው እንጂ ለሰውየው ባህሪ አይደለም። ለድሃው ሰው ምሕረትን የምናደርግለት ስለ መልካም ስራው ሳይሆን ስለ ገጠመው ክፉ ቀን ነው። እኛም ብንሆን የሁሉ ገዢ ከሆነው አምላክ ምሕረቱን የምንቀበለው ተገብቶን ሳይሆን በችሮታው እንድንደሰት ነው። እኛ በአገልጋይ ባልንጀራችን ዋጋ ላይ የምንመራመርና የምንጠይቅ ከሆነ እግዚአብሔር ደግሞ በእኛ ላይ እንደዚሁ ያደርግብናል። እኛም በታናናሽ ወንድሞቻችን ሕይወት ዙሪያ መጠይቅ ለማቅረብ የምንተጋ ከሆነ ከላይ የሚለገሰውን ችሮታ እናጣዋለን። እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋልና፣ በምትሰፍሩትም መስፈሪያ ይሰፈርባችኋልና። የማቴዎስ ወንጌል ምዕራፍ 7 ከቁጥር 1 እስከ 2 በማለት ጌታ ራሱ ተናግሯል። ወደ ቀደመው ትምህርታችን እንመለስ። ባለጸጋው ሰው አልዓዛርን በአብርሃም እቅፍ ከተመለከተው በኋላ እንዲህ ነበር ያለው። አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ መላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። የሉቃስ ወንጌል ምዕራፍ 16 ከቁጥር 24። ይህንን አባባል ለአብርሃም ከማሳሰብ ይልቅ ለምን አልዓዛር አላሳሰበም? እኔን እንደሚመስለኝ ግን ይህንን ያደረገው ስላፈረ፣ ስለተሸማቀቀና በተፈጠረ ሁኔታ አልዓዛር ቅር ይሰኛል ብሎ ስላሰበ ነው። በእርግጥ አልዓዛር እንዲህ ያለ አመለካከት የለውም። ባለጸጋው ግን እኔ እንዲህ ባለው ባለጸግነት ምንም መጥፎ ነገር ሳያገኘኝ በደስታ ስኖር ከባድ መከራዎች የነበሩበትን ይህንን ሰው በመርሳት ከሚወድቀው ፍርፋሪ እንኳ አልሰጠሁትም በማለት ያሰበ ይመስላል። ለአልዓዛርም ያላሳሰበው ይህንን ስለፈራ ነው። አብርሃም ክፉ ስራውን የማያውቅበት መስሎት ጠራው እንጂ ብዙ ጊዜ በውሾች እንድትላስ የተዋትንም ጣት ዛሬ ጠየቀ። ታዲያ በዚህ ጊዜ አብርሃም ምን አለ? ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ። የሉቃስ ወንጌል ምዕራፍ 16 ከቁጥር 25። የለጋሱንና የጻድቁን የአብርሃምን ጥበብ ተመልከቱ። እንደዚህ በማለት ፈንታ ሰብአዊነት የጎደለህ ጨካኝና ክፉ ሰው ነህ፣ ይህንን ሰው ብዙ ግፍ ካደረክበት በኋላ አሁን ስለ ምጽዋት፣ ስለ ምሕረትና ስለ ይቅርታ እንዴት አስታወስክ? አታፍርምን? አትሸማቀቅምን? አላለውም። ይልቁንም እንዲህ ነበር ያለው፣ ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ። በሌላው ቦታ ላይ ደግሞ እንዲህ የሚል ቃል ተጽፏል፣ የተራበች ሰውነትን አታሳዝን፣ ያዘነ ሰውንም አታበሳጭ። መጽሐፈ ሲራክ ምዕራፍ 4 ከቁጥር 3። ቅጣቱ ይበቃዋልና በዚህ ሰው ክፉ ገጠመኞች ላይ አንረማመድ። ከዚህ በተጨማሪ አብርሃም አልዓዛርን ከዚህ ወደዚያ ከመሄድ የከለከለው ባለጸጋው ሰው በምቀኝነት እንዳያስብ ለማድረግ ነው። ልጄ ብሎ በመጥራቱ ለባለጸጋው ይቅርታን የሚጠይቅለት ይመስላል። ከዚህ በተጨማሪ ካሁን በኋላ ከዚህ ወደዚያ መሄድ ለእኛ አይቻለንምና ይህንን ለማድረግ በእኔ ኃይል የሚቻል ነገር አይደለም በማለት የተናገረው ይመስላል። የአንተን መልካም ነገሮች ተቀብለሃል በማለት ፈንታ አንተ በሕይወት ሳለህ መልካም እንደተቀበልክ አስብ ያለው ለምን ይመስልሃል? እዚህ ላይ ታላቅ የሐሳብ ባህር እንደተከፈተልን ይታየኛል። ስለዚህ አሁንና ከአሁን በፊት የተባለውን ነገር በሙሉ በጥንቃቄ ጠብቀን አስተማማኝ በሆነ ቦታ ላይ እናስቀምጠው። እስካሁን በተባለ ሁሉ ራሳችሁን የበለጠ አዘጋጅታችሁ ወደፊት ምን እንደሚባል ለማድመጥም ትጉሃን ሁኑ። የሚቻላችሁም ከሆነ ያልኳችሁን ነገሮች ሁሉ አስታውሱ። ሁሉንም ነገር ማስታወስ ካልቻላችሁ ደግሞ ይሄኛውን ቃል ያለምንም ችግር ታስታውሱት ዘንድ እለምናችኋለሁ። ይህ ቃል ደግሞ ከራሳችን ሀብት ለድሃ አለማካፈል፣ ድሃውን መስረቅና የኑሮን ምክንያት ማስቀረት እንደሆነ እወቁ። ይህንን በማድረጋችንም የምናከማቸው የእነርሱን እንጂ የእኛን አይደለም።
ይህን ከተገነዘብን በእርግጥ ገንዘባችንን እንሰጣለን። በድህነት ያለውን ሰው እዚህ በመመገብ ከዚህ በኋላ በሚመጣው ሕይወት ታላቅ ትርፍን እናገኛለን። መልካም የተባሉትን ነገሮችም በሙሉ ለማግኘት እንችላለን። ይህም ምስጋና፣ ክብርና ኃይል ከአባቱ ከእግዚአብሔር አብና ከመንፈስ ቅዱስ ጋር ዛሬም እስከ ዘላለሙ ከዕድሜ እስከ ዕድሜ እርሱ በሚሆን በጌታችን በኢየሱስ ክርስቶስ ቸርነትና ጸጋ ይሁንልን፣ አሜን። ክፍል 7 ይቀጥላል። ይህ የመምህር አያሌው ዘኢየሱስ መንፈሳዊ የዩቲዩብ ቻናል ነው። Subscribe፣ like፣ share በማድረግ አገልግሎቱን ይደግፉ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።